ይስጥልን ውድ የጎልደን ቪው ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። ኃይሌ ገብረስላሴ ቁጣውን ገልጿል። ምን ተፈጥሮ ነው? ከኃይሌ ጋር በተያያዘ ምን የተፈጠረ አዲስ ነገር አለ የሚለውን የምንመለከት ይሆናል። በሌላ በኩል እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆኑት ኮሚሽነር ደራርቱ ቱሉ ከስልጣናቸው ለቀዋል ማለት ነው። እነዚህን ሁለት መረጃዎች እናያለን። ይመጣል ብለው መስፈርት ማውጣታቸው ብቻ ሳይሆን ይቅርታ ለመጠየቃቸው አሳዝኖኛል ሲል አትሌት ኃይሌ ገብረስላሴ ተናግሯል። አትሌት ኃይሌ ገብረስላሴ ከሀትሪክ ስፖርት executive editor ጋዜጠኛ ይስሐቅ በላይ ጋር በነበረው ቆይታ ሌላ ቁም ነገር ያለው አዲስ አጀንዳ መዟል። ፕሬዝዳንት ስንመርጥ ከቋንቋ ጋር በተያያዘ መጠንቀቅ አለብን በማለት የሚናገረው ጀግናው አትሌት በአስተያየቱ ሲቀጥል ፕሬዝዳንቱን ስንመርጥ የሀገር ውስጡን ብቻ ታሳቢ አድርገን መሆን የለበትም፣ አይደለም ለዓለም አትሌቲክስ፣ ለአፍሪካ IOC እና ለሌሎቹም international የአትሌቲክስ ተቋማት ድምጽ የሚሆነን የሚሟገትልንን ሰው ነው በፕሬዝዳንትነት መምረጥ ያለብን። ከዚህ አንጻር እንግሊዝኛ ወይም ፈረንሳይኛ ቋንቋን የሚችል ሰው ነው ማምጣት ያለብን በማለት አዲስ ሀሳብ ይዞ ብቅ ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን እጩዎችን ለመላክ መመዘኛ ብሎ በተራ ቁጥር 5 ላይ ከዚህ በፊት ፕሬዝዳንትና ስራ አስፈጻሚ ኮሚቴ አባል ሆኖ በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ ብለው ያስቀመጡትን አንዳንድ ወገኖች ኃይሌን እስከ እነ አያቱ የጠራ፣ ኃይሌ ላይ ያነጣጠረ መስፈርት ነው ብለው ጉዳዩን ካንተ ጋር ያያያዙታሉ። በዚህ ላይ የአንተ እይታ ምንድን ነው ተብሎ ለቀረበለት ጥያቄ እውነት ለመናገር የመስፈርቱ ቁጥር 5 ለእኔ የተዘጋጀ እንደሆነ በግልጽ ይናገራል። የማይገባኝ ነገር እኔ እኮ ምርጫ ውስጥ እንደማልገባ በግልጽ ተናግሬያለሁ። በዚህ ደረጃ ሰዎች ለምን እንደተጨነቁም አልገባኝም። ተራ ቁጥር 5 እንደዛ ብለው ከሚጽፉ ኃይሌ ገብረስላሴ ብለው ቢጽፉ እኮ ይቀላቸው ነበር። እውነት ለመናገር ይሄን ለሚመሩት ሰዎች ክብር ነበረኝ። ይህንን ካየው በኋላ ግን በጣም አዝኛለሁ። ገና ለገና ኃይሌ እጩ ይሆናል ተብሎ ከዚህ በፊት ተደርጎ በማያውቅ ሁኔታ ፕሬዝዳንት ወይም ስራ አስፈጻሚ ሆኖ በራሱ ጊዜ resign ያደረገ ተብሎ መስፈርት ይወጣል ወይ ሲል ይጠይቃል። የእውነት ከልብ ያሳዝናል። ሲሆን ሲሆን እንደዚህ አይነት መስፈርት በእኔ ልክ አዘጋጅቶ ለመግፋት ከማሰብ ወደ ቦታው መጥቼ እንድሰራ ቢደረግ እኔ አይደለሁም አትሌቲክሱም ይጠቀማል። እንደውም ስለ ራስህ ብዙ አወራህ በለኝና አንድ ነገር ትዝ አለኝ ይላል። ጥሩ ሽመል ቢያንስ መመከቻ ይሆናል የሚል አንድ አባባልን አስታውሳለሁ። እኔ ወደ አትሌቲክሱ በመምጣቴ እንደ ሽመሉ መመከቻ ብቻ ሳይሆን መመኪያ ልሆን እችላለሁ እንጂ በየትኛውም መንገድ አትሌቲክሱን አልጎዳም። እውነታው ይሄ ሆኖ ሰዎች ኃይሌ ገብረስላሴ ብለው መጥራት እስኪቀራቸው ድረስ እንደዚህ አይነት መስፈርት በማውጣታቸው አዝኛለሁ። ይህም ባደረጉት ሰዎች በጣም አፍሬያለሁ። ከሁሉም በላይ ደግሞ እኔ በዚህ ነገር ቅር እንደተሰኘው ልክ አይደለም ብዬ መቃወሜን እንኳን ሰምተው ይቅርታ አለመጠየቃቸውና ዝምታ መምረጣቸው ከልቤ እንዳዝንባቸው አድርጎኛል። ቢያንስ ተሳስተናል ብለው ይቅርታ ሊጠይቁ ይገባ ነበር፣ ግን አላደረጉትም። ምክንያቱም ካፈርኩ አይመልሰኝ የሚል አባባል አለ አይደል? ልክ እንደዛ ነው የሆኑት ሲል መልሷል። ሌላው የኢትዮጵያ አትሌቲክስ ፌዴሬሽን ሌላ የሰራው አነጋጋሪ ነገር ለ12 የክልል ፌዴሬሽን እና ለሁለት የከተማ አስተዳደሮች መራጭ ሆኖ የሚመጡትን አካላት ስልክ ቁጥራቸውን ላኩ ብሎ የላከው ደብዳቤ ጉዳይ ነው። ኃይሌም ሲመልስ እንዴት እንዴት ፌዴሬሽኑ የመራጮቹን ስልክ ቁጥር ላኩልኝ እንዴት ይላል? እንደ መገረም እያለም ካደረጉት በእውነት በጣም ያሳፍራልም ሲል መልሷል። ሲቀጥልም እኔ ይህንን ነገር ገና ካንተ መስማቴ ነው ሲል ለጋዜጠኛው ሲመልስለት ነበር። አንተ በገለጽከው መልኩ ተብሎ ከሆነ በጣም ያሳፍራል። መራጩን ወይም በድምጽ የሚሳተፉ የጉባኤ አባላትን ስልክ ቁጥር ላክልን ተብሎ ከሆነ እደግመዋለሁ፣ በጣም ያሳፍራል። ግን አያደርጉትም ብዬ የምከራከረው አንዳንድ ድርጊቶች ይሆናሉ ብዬ ስለማልቀበላቸው ነው። ካደረጉት ግን በጣም ልክ አይደለም። ድምጽ ሰጪዎች እኮ ድምጽ የሚሰጡት በሚስጥር ነው። በሚስጥር ድምጽ የሚሰጡ ሰዎች እኮ ሲጀመር መታወቅም የለባቸውም። ፌዴሬሽኑ ግን የመራጮችን ስልክ ላኩልኝ ብሎ ያውን በደብዳቤ እስከ መጠየቅ ከደረሰ በጣም አስቸጋሪ ነው። በመራጮች ዘንድም ትልቅ ጥርጣሬንና ስጋትን ይፈጥራል። ምን አስበው ነው የሚሉ ሰዎች እንዲበዙ ያደርጋል። ይሄ በፍጥነት መታረም አለበት። ግን እኔ ከስልክ ቁጥሩ በፊት የኢትዮጵያ አትሌቲክስ ፌዴሬሽን ማድረግ ያለበት ግንዛቤ ማስጨበጡ ላይ ነው። ተፎካካሪዎች አሉ አይደል? ስለ እነሱ መራጩም ሕዝብም ግንዛቤ እንዲኖረው የማድረግ ስራን ነው አስቀድሞ መሰራት ያለበት። ማን ምን ይዞ እንደሚመጣ፣ ማን የተለየ አዲስ ነገር ይዞ መጥቷል የሚለውን አውቆ እንዲመርጥ ግንዛቤ ማስጨበጫ ስራን ነው መሰራት ያለበት። ሌላው ደግሞ እኔ ላይ መስፈርት ከማውጣት ይልቅ በተለይ በተለይ መታለፍ የሌለበት ለፕሬዝዳንትነት እጩዎች ስንመርጥ ለሀገር ውስጥ ብቻ አይደለም። በተለይ በተለይ ፕሬዝዳንቱን ስንመርጥ ለሀገር ውስጥም አይደለም። አብዛኛውን ለዓለም አትሌቲክስ IAAF እና ለአፍሪካ IOC እና ለሌሎችም international የአትሌቲክስ ተቋማት ድምጽ የሚሆነንን ፕሬዝዳንት ነው መምረጥ ያለብን። ዓለም አቀፉ መድረክ ላይ ድምጽ ይሆነናል፣ ይሟገትልናል ብለን ነው መምረጥ ያለብን። በየዓመቱ በተለይ የዓለም ሻምፒዮና ውድድር በሚዘጋጅበት ጊዜ ስብሰባ ይኖራል። ቶኪዮ ላይ 2025 የዓለም አትሌቲክስ ሻምፒዮና ይካሄዳል። ይህን ተከትሎ ጉባኤዎች ይኖራሉ። እንደው ለምሳሌ ያህል ለቴሌቪዥን መብትና ለሌሎችም ጥቅሞቻቸው ብድግ ይሉና ማራቶን ከቀኑ 7 ሰዓት ይጀምራል ይሉናል። በዚያን ጊዜ በቦታው አቅም ያለው ተከራካሪ ፕሬዝዳንት ካለ እጁን አውጥቶ በፍጹም መደረግ የለበትም፣ እኔ በዚህ ሰዓት ልጆቼ ለውድድር አሳልፌ ለመስጠት እቸገራለሁ ብሎ የሚከራከርልን ሰው ነው መምጣት ያለበት። የኢትዮጵያ አትሌቲክስ ፌዴሬሽንም እከሌ የተባለው እጩ ከሀገር ውስጥ አልፎ ለኢንተርናሽናሉ ብቁ ነው ብሎ የእጩዎችን ማንነት የማሳወቅ ስራ መስራት ነበረበት። የኢትዮጵያ አትሌቲክስ ፌዴሬሽንም እከሌ የተባለው እጩ ከሀገር ውስጥ አልፎ ለኢንተርናሽናሉ ብቁ ነው ብሎ የእጩዎችን ማንነት የማሳወቅ ስራ መሰራት ነበረበት። አሁን ምርጫው ከአንድ ሳምንት ያነሰ ጊዜ ነው የቀረው። በዚህ ጊዜ ውስጥ ይህንን ስራ መስራት ይጠበቅበታል። ከዚህ ውጭ እኔ የምወርድ ከሆነ የሚቀጥለው አመራርም የራሱ ጉዳይ ተብሎ መኬድ የለበትም። አንዳንድ ወገኖች ፌዴሬሽኑ የእጩ መስፈርት ላይ ዓለም አቀፉ ቋንቋዎች የሚባሉትን እንግሊዘኛና ፈረንሳይኛ ወይም ከሁለት አንዱን አቀላጥፎ መናገር የሚችል የሚል መካተት ነበረበት ብለው ሀሳብ የሚያቀርቡም ነበሩና ያንተም ሀሳብ ከዚህ ጋር ተመሳሰለብኝ። በዚህ ላይ ያንተ ምልከታ ምንድን ነው ብሎ ጋዜጠኛው ላቀረበለት ጥያቄ ትክክል ነው፣ መሆንም ነበረበት። ከሀገር አሻግረው ልብ ያሉ ሰዎች የሰጡት አስተያየት እንደሆነ ነው የሚሰማኝ። ምክንያቱም እዛ ሄደህ ስብሰባ ስትቀመጥ ከሁለቱ በአንድ ቋንቋ ማለትም እንግሊዘኛ አሊያም ፈረንሳይኛ ነው የምትጠቀመው። ኦሮምኛ፣ አማርኛ ወይም ትግርኛ ቋንቋ እዛ አይጠብቅህም። እነዚህ ነገሮች በደንብ አስረግጠን ማየት አለብን። በመድረኩ በእነዚህ ቋንቋዎች ተጠቅመን በየስብሰባው ካልተሟገትን፣ መብታችንን ካላስከበርን፣ በቋንቋ ክፍተት ወደ ኋላ ከተንሸራተትን አገር ይሰደባል፣ ይናቃል። በተለይ አሁን የምንመርጠው ፕሬዝዳንት ለሀገር ቤት ብቻ አይደለም። መራጮች ማሰብ ያለባቸው ዓለም አቀፉንም ነው። ይሄ ግን በኢትዮጵያ አትሌቲክስ ፌዴሬሽን ልብ የተባለ አይመስልም። ከዚህ ይልቅ ኃይሌ ወደ ፌዴሬሽኑ እንዳይመጣ ምን ማሰሪያ እናበጅለት በሚለው የተጠመደ ነው የሚመስለው። ቋንቋን በተመለከተ መስፈርቱ ላይ እንደ አንድ ግዴታ መቀመጥም ነበረበት። ይህንን ዓለም አቀፍ ተሞክሮን ወይም ሀሳብን በተመለከተ ከሚዲያ ይልቅ ለፌዴሬሽኑ ለማካፈል ምን ያደረግከው ጥረት አለ ተብሎም ለቀረበለት ጥያቄ እናንተ ለወቀሳ ትቸኩላላችሁ እንጂ ምክሬን ለመለገስ ሞክሬያለሁ። እኔ ወደ አትሌቲክስ ፌዴሬሽን አመራርነት አልመጣም። ከኔ ይልቅ እንደ ሀገር የሚጠቅሙ መስፈርቶች ላይ በተለይ ዓለም አቀፉ አትሌቲክስ ተቋማት ላይ የስራ ቋንቋ በሆኑት እንግሊዝኛና ፈረንሳይኛ ቋንቋ ላይ ትኩረት አድርጋችሁ ስሩ። ዓለም አቀፉ መድረክ ታዛቢ ሆነ መመለስ ይበቃል ብዬ ለፌዴሬሽኑ የጽህፈት ቤት ኃላፊ ለአቶ ዮሐንስ እንግዳ ነግሬዋለሁ። አሁን ወደ ስልጣን የምናመጣው ሰው ከሁለቱ ቋንቋዎች ከቻለ ሁለቱንም፣ ካልሆነም አንዱን አውቆ ቢመጣ ዓለም አቀፉ መድረክ ላይ ታዛቢ ሳይሆን ተሟጋች ይኖረናል። በቀረው ጊዜ መራጩም ተመራጩም ያስብበት ነው የምለው። አንዳንዴ እኮ ከዓለም አቀፉ አትሌቲክስ ለፌዴሬሽኑ በጽህፈት ቤት በኩል ከሚላከው ደብዳቤ ውጪ ለፕሬዝዳንት ተብሎ በግል ኢሜይል የሚላኩ top secret ጥብቅ ሚስጥራዊ የሆኑ ደብዳቤዎች ይመጣሉ። ለምሳሌ ከዶፒንግ ከሀገር ጥቅም አኳያ ትልቅ ፋይዳ ያላቸው ሚስጥራዊ መልእክቶች ይመጣሉና ወደዚህ ቦታ የሚመጣ ሰው በቋንቋ በኩል የመጠቀ ሰው ያስፈልጋል። የቋንቋ ክፍተት እንደ ሀገር ብዙ ነገር እንዳያሰጣን ማስተዋል ማስታወስ ያስፈልጋል። ከዘንድሮ ምርጫ ምን ትጠብቃለህ? ከሚሰማው አንጻር ፍትሐዊና ተአማኒነት ያለው ምርጫ ይሆናል ብለህ ታስባለህ ወይ ለሚለው ደግሞ አሁን የማያቸውና የምሰማቸው ነገሮች በጣም ያስፈሩኛል። ምርጫው የአትሌቲክስ ነው አይደለም ብዬ እንድጠይቅም እያደረገኝ ነው። ከዚህ በፊት በነበሩት ምርጫዎች ያልታዩ ነገሮች ማየቴ፣ ለውክልና የማየው ግብ ግብና ጥሎ ማለፍ እንዲሁም ለመራጮች ገንዘብ ተመድቧል የሚል ነገር መስማቴ ምርጫውን በስጋትና ፍርሃት ስሜት ውስጥ ሆኜ እንድጠብቀው አድርጎኛል። አሁን ምርጫው የቀረው በጣም አጭር ቀናቶች ናቸው። በእነዚህ ጊዜያቶች ምርጫው ሁሉንም ወገን የሚያስደስት ፍትሐዊ ምርጫ እንዲሆን ፌዴሬሽኑ ብዙ መስራት አለበት ብዬ አስባለሁ። ከውዝግብ ጸድቶ አትሌቲክሱን በዓለም አቀፉ ደረጃ ከፍ ያደረገ አመራር እንዲመጣም ምኞቴ ነው ብሏል። ሌላ የቀረበለት ጥያቄ ደግሞ አንዳንድ ወገኖች አንተ የምትሰጣቸውን አስተያየቶች በማድመጥ ኃይሌ ወደ ምርጫው ባለመምጣቱ የሚታየው ጉድፍ ጉድፉን ብቻ ነው፣ እሱን ነው ነቅሶ የሚያመጣው ብለው ለሚያሙ መልስ አለ ወይም ተብሏል። ኃይሌ ሲመልስ አሁን ብዙ ውዝግብና ትንቅንቅ የሚታይበትን ቦታ ገብቼ አይቼዋለሁ፣ አውቀዋለሁ። ለመምጣት ብፈልግ መምጫው መንገድም አይጠፋም። ግን እኔ እንደማልመጣ አስረግጬ ተናግሬያለሁ። ስለ ራስህ አታወራም እንጂ ብመጣም እኮ እንደ ሀገር እጠቅም እንደ ሀገር ኩራት ይሆናል እንጂ የምጎዳ አይመስለኝም። ጥሩ ሽመል መመከቻ ብቻ ሳይሆን መመኪያም ይሆናል ነው የሚባለው አይደል? ቢያንስ ቢያንስ ኩራት ሆን ይሆናል እንጂ አላሳፍርም። እንደዚህ ከሚባል ይልቅ ኃይሌ እንዴት ነው የሚመጣው?
ምን አድርገን አሳምነን እናምጣው ነበር መባል ያለበት። ግን እኔ በግል አቋሜን ተናግሬያለሁ፣ መቼም አልመጣም ብዬ። በስፖርት አይደል እዚህ የደረስኩት፣ የድርጅት ባለቤትም የሆንኩት? ስፖርት ያውም አትሌቲክሱ አሳድጎ ለዚህ አድርሶኝ ሊያጠፉት የሚሞክሩ ነገሮችን ሳይ ዝም ለማለት አቅም ያንሰኛል። ለዚህ ነው ወጥቼ የምለፈልፈው እንጂ ወደዛ የመመለሱን ነገር አስቤውም አላውቅም ብለዋል። በመጨረሻም ምርጫው ፍትሐዊና ዴሞክራሲያዊ እንዲሆን የስፖርት የበላይና የመንግስት አካል የሆነው የባህልና ስፖርት ሚኒስቴር ምን አይነት ሚና መጫወት አለበት ትላለህ በቀረው ጊዜም ተብሎ ተጠይቋል። ኃይሌ ሲመልስም ምን አለ ተናግረህ ባታናግረኝ ሲል ይጀምራል። ባህልና ስፖርት ሚኒስቴር በቅርብ ኖሮ ስፖርቱን የሚከታተልና ውሳኔ የሚሰጥ አካል ቢሆን ኖሮ የህግ ያለህ ብለን መቼ ወደ መደበኛ ፍርድ ቤት እንሄድ ነበር። የሚሟገቱልንን ጠበቆች በግላችን ቀጥረን ገንዘብ አውጥተን እየተከራከርን ያለ ነው እኮ። ድጋፍ ባለማግኘታችን ነው ባህልና ስፖርት ሚኒስቴር እንኳን ሊያግዘን ቀርቶ እኛ እኮ አላገዘንም፣ ፍትህ አልሰጠንም ብለን አንደኛ የከሰስነውም እሱን ነው። አሁን አትሌቲክሱ ላይ ያለው ግብግብና ስፖርት ስፖርት የማይሸቱ ነገሮችን ባህልና ስፖርት ሚኒስቴር አያውቃቸውም ብለህ ነው ወይ ሲልም ራሱ ይጠይቅና ይመልሳል። ያውቃልም ይላል። አሁንም ዳር ቁጭ ብሎ ማየት ስፖርቱን ይጎዳ ይሆናል እንጂ አይጠቅምም። ስለዚህ ምንድነው ነገሩ ብሎ ሊጠይቅ አቅጣጫ ሊያስቀምጥ ይገባል። ብዙም የተለየ ነገር ባልጠብቅም የዳር ተመልካች ከመሆን የዘለለ እንቅስቃሴ ሲደረግ። በተያያዘ ዜና እንግዲህ ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤውን በዛሬው ዕለት እያካሄደ ይገኝ ነበር። ጉባኤው ላይ ከፓሪሱ ኦሎምፒክ ውጤት ጋር በተገናኘ ለተነሳው ጥያቄ የፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ኃላፊነታቸውን የሚለቁት በኦሎምፒኩ ውጤት መሆኑን ተናግረዋል። የአፋር ክልል ስፖርት ኮሚሽን ኮሚሽነር ተወካይ የሆኑት አቶ ኡመር ጉባኤው በፓሪሱ ኦሎምፒክ ውጤት ዙሪያ ምንም አለማለቱ እንዳበሳጫቸው ገልጸው በብዙዎች መሳቂያ ያደረገን ውጤት እንዴት በጉባኤው ሊታለፍ ተሞከረ በሚል ጥያቄ አዘል አስተያየታቸውንም አጋርተዋል። ተወካዩ ላነሱት ጥያቄ ውድድሩ የ2017 ዓ.ም በጀት ዓመት ላይ የተካተተና የፓሪሱ ኦሎምፒክ ለብቻው መገምገሙ ተገልጿል። ይህ በእንዲህ እንዳለ የአትሌቲክስ ፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በጠፋው ውጤት የለፉት አትሌቶችም ጭምር ማዘናቸውን ገልጸው እየከፋኝ የምለቀው በኦሎምፒኩ ምክንያት ነው ብለዋል። ለማንኛውም ከሰሞኑ የአትሌቲክስ ፌዴሬሽን የፕሬዝዳንትነት ምርጫ ጋር ተያይዞ ጀግናው አትሌታችን ኃይሌ ገብረስላሴ ከሀትሪክ ስፖርት ጋር ያደረገው ቆይታ ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ሀሳብ ካላችሁ comment ላይ አስፍሩልን። ሰናይ ጊዜ ይሁንላችሁ።